بسم الله الرحمن الرحيم. والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى. ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى. فأما اليتيم فلا تقهر وأما السائل فلا تنهر وأما بنعمة ربك فحدث.
بسم الله والحمد لله وصلى الله وسلم وبارك على نبينا وحبيبنا محمد وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. أما بعد، فقد قال الله تعالى: أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والضحى والليل إذا سجى ما ودعك ربك وما قلى. ሱረቱ ዱሓ ትባላለች ይቺ ምዕራፍ። ሱረቱ ዱሓ መክይ ነች። ከስደት በፊት ነው የወረደችው። አንቀጾቿ 11 አንቀጾች ናቸው። የምትጀምረው በመሐላ ነው። ወዱሓ በረፋድ እምላለሁ፣ ወለይሊ በሌሊትም እምላለሁ፣ ኢዛ ሰጃ ድቅድቅ ብሎ በጨለመ ጊዜ፣ ማ ወደዓከ ረቡከ ያንተ ጌታ አላሰናበተህም ብዬ፣ ወማ ቀላ አልጠላህምም ብዬ እምላለሁ አለ አላህ። ወለልአኺረቱ የመጨረሻይቱ አኼራ ኸይሩን ለከ ሚነል ኡላ ከመጀመሪያይቱ ላንተ ትሻልሃለች አለ አላህ። ወለሰውፈ ዩዕጢከ ረቡከ ጌታህ ወደፊት ሳይሰጥህ አይቀርም፣ ፈተርዳ በምትሰጠውም ትረካለህ ትደሰታለህ አለ አላህ። አለም የጅድከ የቲመን የቲም ሁነህ አላገኘህም ነበር፣ ፈአዋ አስጠጋህ፣ ወወጀደከ ዷለን የተሳሳትክ መንገድ የጠፋብህ ሆነህ አግኝተንህ፣ ፈሃዳ ቀናውን መንገድም መራህ፣ ወወጀደከ አገኘህ፣ ዓኢለን ድሃ ሆነህ አግኝቶህ፣ ፈአግና አከበረህ። ፈአመ ልየቲመ ፈላ ተቅሀር የቲምንማ እንዳታይል እንዳታስቸግር፣ ወአመ ሳኢለ ለማኝንማ ፈላ ተንሀር አትዝለፍ አትውቀስ። ወአማ ቢኒዕመቲ ረቢከ ፈሐዲት በጌታህ ጸጋ በጌታህ ኒዕማማ አውራ፣ ሰው ሁሉ ኸልቅ ሁሉ እንዲሰማ አድርግ አለ አላህ። ቅድም እንዳልኳችሁ ይቺ ሱራ ሱረቱ ዱሓ ትባላለች። ሱሜት ቢዛሊክ ሱረቱ ዱሓ የተባለችበት ከአላህ ኸልቆች አንዱ ከቁድራ መገለጫው አንዱ የሆነው የረፋድ ወቅት ተጨባጭ እሱ የተጠቀሰባት ምዕራፍ ስለሆነ ከምዕራፉ ውስጥ ለየት ያለውን መርጦ አላህ ስብሓነሁ ወተዓላ ስም ያደርገዋል። ነቢያችን ዓለይሂ ሰላቱ ወሰላም ናቸው ሱረቱ ዱሓ ብለው የሰየሙት። ሱረቱ ዱሓ የረፋዱ ምዕራፍ ማለት ነው። ዋዊቱ ወዱሓ ሲል ዋወል ቀሰም ትባላለች። ለመሐላ ነው እዚህ የገባቸው። መማል በአላህ ነው የሚማለው። ላ ተሕሊፉ ቢአባኢኩም ወላ ቢኡመሃቲኩም ወላ ቢልአንዳድ መን ካነ ሓሊፈን ፈልየሕሊፍ ቢላህ።
መማል የፈለገ ሰው በአላህ ብቻ ይማል። በአባቶቻችሁ አትማሉ፣ በእናቶቻችሁም አትማሉ፣ በጣዖታትም ከአላህ ውጭ በሆነ አካልም አይማልም። በነቢይም በወልይም በእንጨትም በድንጋይም በመላይካም በምንም አይማልም። የሚማለው በአላህ ብቻ ነው። አላህ ግን ጀለ ጀላሉሁ በኸልቁ በራሱ ኸልቅ እሱ ፈጥሮት በኸልቁ ይምላል። በጉህ ምሏል። ወልፈጅሪ ወለያሊን ዓሽር ብሎ በ10 ሌሊቶች ምሏል። በመካ ምሏል። ላ ኡቅሲሙ ቢሃዛ ልበለድ። በነቢያችን ዕድሜ ዓለይሂ ሰላቱ ወሰላም ምሏል። ለዓምሩከ ኢነሁም ለፊ ሰክረትህም ያዕመሁን፣ በአንተ ዕድሜ ይሁንብኝ ብሏል። ልክ እንደዛ ሁሉ በረፋዱ በሌሊቱ ወዱሓ ወለይሊ ኢዛ ሰጃ ወለይሊ ኢዛ የግሻ ወነሃሪ ኢዛ ተጀላ ወሰማኢ ወማ በናሃ ወልአርዲ ወማ ጠሓሃ ወነፍሲን ወማ ሰዋሃ እያለ በበርካታ ነገሮች ይምላል። አንድ ሰው ከባህሪው ተምሎ ሲነገር እውነት ብሎ የመቀበል አመል ስላለበት ነው እንጂ አላህ አይዋሽም። ወመን አስደቁ ሚነላሂ ቂላ ወመን አስደቁ ሚነላሂ ሐዲሳ፣ ከወሬ በስተኩል እንደ አላህ እውነት የሚያወራ የለም። ላኪን መማል የፈለገበት ምክንያት እንዲታመን ሳይሆን የሰው ልጆች በመሐላ የተነገራቸውን ነገር የበለጠ ስለሚቀበሉ እሱን ለማድረስ ብሎ ነው የማለው። ወዱሓ በረፋድ ነው። ዱሓ ማለት ቀን ማለት ነው። ቀንን ነው አላህ ስብሓነሁ ወተዓላ ዱሓ ያለው። ወይም ደግሞ ሶላተ ዱሓ የሚሰገድበትን ወቅት ነው። ወይም ባዕድ ሙፈሲሪን ወዱሓ ብሎ የማለበት ምክንያት ሰሐረቱ ፊርዓውን፣ የፊርዓውን አስማተኞች ወአን ዩሕሸረ ናሱ ዱሓ እንዳለው የፊርዓውን አስማተኞች ለአላህ ሱጁድ የወረዱበት በዛች ወቅት ላይ ስለሆነ እሷን ለማለት ፈልጎ ነው ተብሏል። ወይ የአዱሓ ሶላት የሚሰገድበት ነው፣ ወይም ወቅቱ የአላህ የቁድራ ምልክት ነውና ለዛ ነው። ወይም ደግሞ የነቢዩላህ ሙሳ ተቀናቃኝ የሆኑት የፊርዓውን ድግምት ደጋሚ ባለሙያዎች ሱጁድ ያደረጉበት ወቅት ስለሆነ በዛች ነው የማለው ተብሏል። ሂዶ ሂዶ አላህ ስብሓነሁ ወተዓላ ምሎበታል። ወለይሊ በሌሊት እምላለሁ፣ ኢዛ ሰጃ በጨለመ ጊዜ። ሰጃ ማለት ሌሊቱ ረገበ፣ ሰጥ ረጭ አለ፣ ሰከነ ማለት ነው። ፋሊቁ ልኢስባሒ ወጀዓለ ለይለ ሰከና፣ ሰከኑን ነው አላህ ስብሓነሁ ወተዓላ ሰጃ የሚለው ብለዋል። ሌሊት የአላህ የቁድራ ምልክት ነው። አንዳንድ ጊዜ ወለያሊን ዓሽር ብሎ የተወሰኑ ሌሊቶችን ጠቅሶ አላህ ስብሓነሁ ወተዓላ ምሎባቸዋል። አንዳንድ ጊዜ ደግሞ ሌሊት በተባለው፣ አንዳንድ ጊዜ ደግሞ ሌሊቱ ሲጨልም والليل إذا يغشى والليل إذا سجى እንዳለው ሌሊቱ ሲጨልም ወይም ደግሞ ሰው መንቀሳቀስ ድምፅም መጮህ ጸጥ ረጭ የሚልበት ወቅት እሱ የአላህ ስብሓነሁ ወተዓላ የቁድራ ምልክት ነው። በእጅህ የምትዳስሰው ነገር የለም። ምን ሆኖ እንደሆነም በወጉ አታቅም። ላኪን እይታህ ይጋረዳል። በሩቅ በብርሃን ወቅት የምታያቸው የነበሩት ነገሮች አሁን ድቅድቅ ሲል ጨለማው አይታይህም። እሱም የአላህን ትልቅነት የሚገልጽ ነው። ፀሐይና ጨረቃ የሚፈራረቁበትም ነው። ቀኑን ፀሐይ አለበት፣ ሌሊቱን ጨረቃ አለበት። የሌሊትና የቀን መገለጫ የሆኑት ፀሐይና ጨረቃ የራሳቸው መጓዣ የሆኑ የትራፊክ መስመሮች አሏቸው። لا الشمس ينبغي لها أن تدرك القمر ولا الليل سابق النهار وكل في فلك يسبحون ብሏል አላህ።
ስብሓነሁ ወተዓላ በዚህ መልኩ አላህ እየማለበት ነው። ማ ወደዐከ ረቡከ የሚምልበት ነገር ሙቅሰም ዐለይህ ማ ወደዐከ ረቡከ ያንተ ጌታ አላሰናበተህም፣ ወማ ቀላ አልጠላህምም ብዬ እምላለሁ አለ አላህ። ምንድን ነው ይሄ በመሐላ አላህ ስብሓነሁ ወተዓላ ሊገልጸው የፈለገው ነገር ምንድን ነው ተብሎ ሲጠየቅ ነቢያችን ዓለይሂ ሰላቱ ወሰላም ወሕይ መምጣት ከጀመረ በኋላ ለተወሰነ ጊዜያት ወሕዩ መምጣቱን አቁሞ ነበረ ብለዋል። ለ8 ቀን ነው የቆመው አሉ። ሌሎቹ ዑለማዎች ለ10 ቀን ነው አሉ። 12 ቀን ነው ያሉም አሉ። 15 ቀን ነው ያሉ አሉ። ወር ያህልም ዘግይቷል ያሉ አሉ። ሄዶ ሄዶ ወሕዩ ሳይመጣ ቀረ። ነቢያችንም ዓለይሂ ሰላቱ ወሰላም የእውነት ተሰምቷቸው ነበር፣ ጨንቋቸውም ነበር። ለምንድን ነው ወሕዩ የማይመጣው? ምን ሁኜ ነው? ምን አጥፍቼ ነው የሚለው ውስጣቸውን ይነካቸው ነበረ። አላ ኩሊ ሓል ወሕዩ ዘገየ። በጣም ተጨነቁ። እንደውም አንዳንድ ጊዜ ወጣ እያሉ የመዳሰስ አይነት ነገር እንደው ድንገት መንገድ ላይ ጅብሪል ጋር ብንገናኝ በሚል ስሜት ወጣ ብለው የሚንቀሳቀሱ እንደነበረ ተነግሯል። አላ ኩሊ ሓል የሆነች ሴት መጣ ለነቢያችን ዓለይሂ ሰላቱ ወሰላም ማ አራ ረበከ ኢላ ቀድ ወደዐከ ወቀላክ፣ ያንተ ጌታህ በቃ አሰናብቶሃል፣ ጠልቶሃል ማለት ነው። ይኸው ወሕዩ ተጀመረ። ስትበሳጭ ወይም ስታዝን፣ ስትተክዝ፣ ስትፈራ በቃ ይሄ ለወሕይ የሚበጅ አይደለም ብሎ አላህ ስብሓነሁ ወተዓላ አሰናብቶህ ነው ብላ ተናገረቻቸው አሉ። ማናት ይቺ የሚለውን ባዕዱ ሙፈሲሪን ኸዲጃ ናቸው፣ እናታችን ኸዲጃ ናት ረዲየላሁ ተዓላ አንሃ ይህንን ያሉት ብለዋል። ላኪን ይሄ አይመስልም። የሚመስለው ኡሙ ጀሚል ናት። ኡሙ ጀሚል ያቺ አንድ አይናዋ የአቡ ለሀብ ሚስት ነቢያችንን ዓለይሂ ሰላቱ ወሰላም እጅግ ትጠላቸው ነበረ። እያንዳንዷን ክፍተት እየተከታተለች ታሳጣና ታስቸግር ትበጠብጥ ነበር። ካደረገችው ሴራና መጥፎ ንግግር አንዱ ነቢያችን ላይ ሰለላሁ ዐለይሂ ወሰለም ወሕዩ በዘገየበት ወቅት ጠጋ ብላ መጥታ ያ ሙሐመድ አለቻቸው፣ ኢነ ሸይጣነከ ቀድ ቀላከ ወወደዐክ፣ ያንተ ሰይጣንህ አሰናበተህ ጠላህ። በቃ ሰይጣንህ ባይጠላህ ኑሮ እስከ ዛሬ እንደምታወራው የሆነ የሆነ ነገር ይመጣብህ ነበረ ብላ ነቢያችንን ዓለይሂ ሰላቱ ወሰላም ስትናገራቸው ይሄ ይቺ ሱራ እሳቸውን ለማጽናናት ሲባል የወረደች ናት ብለዋል። ወዱሓ በረፋድ እምላለሁ፣ ወለይሊ በሌሊትም እምላለሁ፣ ኢዛ ሰጃ በሰከነ ጊዜ። ምን ብለህ ነው የምትምለው ያ ረቢ እንደተባለ ሁሉ ማ ወደዐከ ረቡከ ወማ ቀላ፣ ያንተ ጌታ አንተን አላሰናበተህም፣ ጠልቶ አላሰናበተህም፣ አልጠላህምም፣ በፍጹም ምንም አትጠራጠር አልተሰናበትክም ብዬ እምላለሁ ብሎ አላህ ስብሓነሁ ወተዓላ መልስ እየሰጠ ነው ይሄ አያት ወይም ይቺ ሱራ የወረደችው ብለዋል። ዓብዱላህ ብኑ ዓባስ ረዲየላሁ አንሁ ምን ይላሉ? ለማ ነዘለ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም አልቁርአን፣ በነቢያችን ላይ ሰለላሁ ዐለይሂ ወሰለም ቁርአኑ ሲወርድማ ጊዜ የተወሰኑ ቀናቶችን ጅብሪል መጥቶ የሚያወርደው የነበረውን ወሕይ ሲያቋርጥ ፈተገየረ ቢዛሊክ፣ እሳቸውም በጣም ተጨናነቁ፣ ውስጣቸውም ተጎዳ። ሙሽሪኮቹ ወደዐሁ ረቡሁ ወቀላህ፣ ጌታው አሰናበተው፣ ጌታው ጠላው ብለው ተናገሩ። አላህ ስብሓነሁ ወተዓላ ማ ወደዐከ ረቡከ ወማ ቀላ የሚለውን አላህ አውርዷል ብለዋል። ቅድም እንዳልኩት ወለይሊ ኢዛ ሰጃ ማለት ሰከነ ማለት ነው። ወይም ደግሞ አዝለመ ወድለሀመ፣ በጣም ጨለመ፣ ድቅድቅ አለ፣ ጥቅጥቅ ያለ ጨለማ ሆነ ለማለት ተፈልጎ ነው ብሏል። አንዳንድ ጊዜ በጣም የሚገርም የሆነ እንደው በእጅ የሚዳሰስ የሚመስል ጨለማ አለ። አንዳንድ ጊዜ ደግሞ ሌሊትም ቢሆን በዚህም በዛም ሰበብ ፈካ ያለና መርፌ መፈለግ ባይቻልም የቀረበውን ሰው መለየት እስከሚቻል ድረስ ጨለማው ቀነስ ያደርጋል። በተለይም ወዲያው ፀሐይቱ በገባችበት ወቅት ወዲያውኑ ጥቅጥቅ አይልም። እየቆየ ሲሄድና እየቆየ ሂዶ ወደ እኩለ ሌሊት ሲጠጋ ጨረቃና ከዋክብቶቹ በሚሰወሩበት ጊዜ ወይም በዝናብ ወይም በዳመና ወይም በውሽንፍር በሌሎች ምክንያቶች በሚሸፈንበት ጊዜ የበለጠ የሆነ ጨለማ ይፈጠራል። ሰውም በጣም ይፈራል። ለዚህ ነው አላህ ስብሓነሁ ወተዓላ قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب፣ በጨለማ ከጨለማ ሸር ጠብቀኝ፣ إذا وقب ጥቅጥቅ ባለ ጊዜ ሸሩ በጣም ከባድ ነው። እንስሳዎችም የሚንቀሳቀሱት፣ አጥቂ የሆኑ አውሬዎችም የሚናከሱት፣ እባብም፣ ጊንጥም፣ ጅብም ሌሎችም እንስሳዎች በጨለማ ነው የሚወጡት። ከዛ ሸር ጠብቀኝ በሉ ብሎ አላህ ስብሓነሁ ወተዓላ በሱረቱል ፈለቅ የነገረን ለዚሁ ምክንያት ነው። እና والضحى والليل إذا سجى ما ودعك ربك وما قلى፣ ما ودعك ربك وما قلى፣ ያንተ ጌታ አልጠላህም አላሰናበተህም ነው። وللآخرة የመጨረሻይቱ አኼራ የምትባለዋ፣ الآخرة اسم من أسماء يوم القيامة፣ ከቅያማ ስሞች አንደኛው ነው። يوم الدين ይባላል። مالك يوم الدين እንዳለው አላህ፣ يوم الحشر ይባላል። يوم التغابن ይባላል። الطامة الكبرى ትባላለች። فإذا جاءت الصاخة እንዳለው የተለያዩ ስሞች አሉት። የቅያማ ስም ከስሞቹ አንዱ يوم الآخر ነው የሚባለው። አላህ ምን አለ? وللآخرة የመጨረሻይቱ ቅያማይቱ የመጨረሻይቱ خير لك من الأولى ከዱንያይቱ ላንተ ትሻልሃለች አለ አላህ። ከዱንያይቱ አኼራይቱ ትሻልሃለች። ዱንያ አላፊ ናት፣ ጠፊም ናት። ዛሬ የተደሰተው ሰው ነገ ይከፋል። ዛሬ የከበረው ሰው ነገ ይደህያል። የትላንቱ ሀብታም ዛሬ ድሃ ነው። የዛሬው ድሃ ነገ ሀብታም ነው። የተወሰኑት ይወለዳሉ፣ የተወሰኑት ይቀበራሉ። ዱንያ ما سميت دنيا إلا لدنوها፣ ዱንያ ዱንያ የተባለችበት ምክንያት ቅርብና አላቂ ጠፊ ስለሆነች ነው። ما عندكم ينفد وما عند الله باق፣ እናንተ ጋር ያለው ዱንያ የሚያልቅ የሚያፈጅ ነው። አላህ ጋር ያለው አኼራ ግን የማይጠፋ የማያፈጅ ነው አለ። እዚህም አያት ላይ አላህ ምን አለ? وللآخرة خير لك من الأولى፣ ከዱንያይቱ ከመጀመሪያይቱ አኼራይቱ ትሻልሃለች አለ። መጀመሪያና መጨረሻ ብሎ ነው የገለጻቸው ዱንያና አኼራን። ዱንያና አኼራን መጀመሪያና መጨረሻ፣ የመጀመሪያው የመጨረሻው ብሎ ነው የገለጻቸው። የመጀመሪያው ይሄ ዱንያ ነው ህይወት። ربنا أمتنا اثنتين وأحييتنا اثنتين فاعترفنا بذنوبنا فهل إلى خروج من سبيل ሲል እንደጠቀሰው ህይወት ሁለት ህይወት ነው ያለው። የዱንያ ህይወት አለ፣ የአኼራ ህይወት አለ። የዱንያ ደስታ አለ፣ የአኼራ ደስታ አለ። ከደስታም ከህይወትም ከእርካታም ከስኬትም አንጻር وللآخرة خير لك من الأولى የመጨረሻይቱ ከመጀመሪያይቱ ትሻላለች። روى الإمام أحمد بسنده عن عبد الله بن مسعود رضي الله عنه أنه قال: اضطجع رسول الله صلى الله عليه وآله وصحبه وسلم على حصير فأثر في جنبه። ነቢያችን صلى الله عليه وسلم ሰሌን ላይ ተኙ። ሰሌን ላይ ምንም ነገር ምንጣፍ ሳይነጠፍለት ተኙ። ከዛ ሲነሱ የሰሌኑ ምልክት ሰውነታቸው ላይ ሰንበር አውጥቶ ተመለከቱ አሉ። فلما استيقظ ዓብዱላህ ብኑ መስዑድ ነቢያችን ከእንቅልፋቸው ሲነሱ جعلت أمسح جنبه ጎናቸውን የተኙበትንና የሰሌኑ ሰንበር ያወጣበትን ጎናቸውን እንደ ማራገፍ አድርጌ እንደዚህ አብስላቸዋለሁ፣ እጠርግላቸዋለሁ አለ። يا رسول الله አልኳቸው፣ لبيك ألا آذنتنا حتى نبسط لك على الحصير شيئا ስተኙ አትነግሩንም ነበረ እሰሌኑ ላይ የሆነ ነገር እንድናነጥፍላችሁ አሏቸው አሉ። فقال رسول الله صلى الله عليه وسلم ما لي وللدنيا ዓብዱላህ ዱንያና እኔ ምን አገናኘን? አነጠፋችሁልኝ አላነጠፋችሁልኝ ሂዶ ሂዶ ዱንያ ነው። ዱንያና እኔ ምን አገናኘን? ما أنا والدنيا እኔና ዱንያ እኮ إنما مثلي ومثل الدنيا የኔና የዱንያ ምሳሌ كراكب ظل تحت شجرة ከዛፍ ስር እንደተኛ፣ ዛፍ ስር ደክሞት፣ መንገደኛ ነው፣ መንገደኛ ነው። እየሄድኩኝ እየሄደ ደከመው፣ ጥላው ስር ረፍ ልበል ብሎ መንገደኛ ሆኖ ጥላ አግኝቶ ደክሞት ለማረፍ ቁጭ እንዳለ ነው። ثم راح وتركها፣ ከዛ ያችን የዛፊቱን ጥላ ትቷት አይደለም የሄደው? ሙሳፊር አይደል? ተጓዥ እኮ ነው። አንተ በበቅሎ እየሄድክ፣ በብስክሌት እየሄድክ፣ በፈረስም እየሄድክ ደከመ፣ ፀሐዩም መታ ብርዱም፣ እስኪ እንረፍ ብለህ የሆነች ዛፍ ስር ጥላ አገኘ። ጥላውን እንደዚህ ላድርገው፣ ዛፊቱን እንዲህ ልንከባከባት፣ አሁን እዚህ ግንብ ልገንባ፣ አምፖልም ልትከልበት፣ fluorescent ላድርግ፣ ወይም ማሾ ላስቀምጥ፣ ወይም ፋኑስ አለ፣ ግርግር የምታደርገው ነገር አለ የለም። ምናሉ? إنما مثلي ومثل الدنيا፣ የኔና የዱንያ ምሳሌ كمثل راكب፣ ሙሳፊር ሆኖ ተጉዞ እንደሚሄድ ሰው ነው። ደከመውና ዛፍ ስር ላይ ቁጭ አለ። ድካሙ ሲለቀው ጉዞ አለው አደለ? تركها وراح፣ ትቷት ሄደ። ልክ እንደዛ ነው አሉ። ከዕለታት አንድ ቀን ሰሌን ላይ ተኝተው ነቢያችን ዓለይሂ ሰላቱ ወሰላም ሰሌኑ ሰውነታቸውን፣ ጀርባቸውን፣ ጎናቸውን እንደዚህ እንትን ብሎታል። የሰሌኑ ምልክት አውጥቶበታል። ሰይድ ዑመር፣ አሚሩል ሙእሚኒን ዑመር ብን ኸጣብ ረዲየላሁ ዐንሁ እዛ ተኝተው ሲነሱ ሰንበር አውጥቶ ሲያዩት አለቀሱ። ያ ረሱለላህ አሏቸው፣ لبيك። ملوك كسرى وقيصر ينامون على السرير والحرير وأنت رسول الله تنام على الحصير አሏቸው። የኪስራ የቀይሰር ንጉሶች አልጋ ላይ፣ በወርቅ አልጋ ላይ በፍራሽ እየተኙ አንቱ የአላህ መልእክተኛ ሁነው እሰሌን ላይ መተኛትህ በጣም አሳዝኖኝ ነው ማለቅሰው አሏቸው። ያ ዑመር አሉ፣ لبيك፣ እነዛ ሰዎች እኮ قوم قدمت لهم حسناتهم في الدنيا፣ ዱንያ ላይ የሰሩት ኸይር ሥራ እዚሁ ተገልገሉበት የተባሉ ሰዎች ናቸው። ደግሞ በእነሱ ደግሞ ይቀናል እንዴ? በፍጹም ብለው ረሱል ሰለላሁ ዐለይሂ ወሰለም መለሷቸው ይላሉ። ሶሐቦቻቸውንም በዝችው ማዕና ነበር ተርቢያ የሚያደርጉት። በዝችው وللآخرة خير لك من الأولى በምትለዋ ሐሳብ ተርቢያ ያደርጉ ነበረ። ሰው ከሰው ጋር የሚጣላው፣ በገንዘብም የሚፋጀው፣ ዘመድ ከዘመዱ ጋር የሚጣላው በጥቅም ጉዳይ ነው። ዱንያ ወራዳ መሆኗን ቢያቅ፣ አኼራ ከዱንያ የበለጠች መሆኗን የቂን ቢኖረው፣ ልጅ ከአባት ጋራ፣ ልጅ ከእናት ጋራ እኮ ተካሶ ፍርድ ቤት አይቀርብም ነበረ፣ አይገዳደልም ነበር፣ አይመታታም፣ አይሰዳደብም ነበረ። ስንቱ ስንቱን ሰው አኩርፎታል። ስንቱ ስንቱን ሰው ደብድቦታል። ስንቱ ስንቱን ሰው ከሶታል። ሰበቡ ሁሉም ዱንያ ነው። ይሄ ጽንሰ ሐሳብ እልባቸው ውስጥ ሲገባ የነቢያችን ዓለይሂ ሰላቱ ወሰላም የውስጣቸው አላህ የነገራቸው ወለሰውፈ ዩዕጢከ ረቡከ ፈተርዳ እንዳላቸው ይሄ ማዕና ሲገባቸው የአላህ መልእክተኛ ሁነው የጅብሪል ደረሳ ሁነው ሰሌን ላይ ሲተኙ ምንም የሚሰማቸው ነገር የለም። ፕሮቶኮሌን ልጠብቅ፣ ማንነቴን ልጠብቅ፣ ላስከብር በሚል እጀቡኝና ብድግ ቁጭ በሉልኝ የሚል የኩራትና የትቢት ስሜት አይመጣባቸውም። ለምን? ያዩት ነገር አለ፣ የሚያውቁት ነገር አለ፣ የተነገራቸው ነገር አለ። ላኪን ዱንያ ይቺው ናት ብሎ ያሰበ፣ ሙቶ መነሳት የለም ወይም ደግሞ አላህ ጋር ተገናኝተን ለፍርድ አንቀርብም፣ እዚህ ቢያመልጠን እዛም ያመልጠናል የሚል ስሜት የሌለው ሰው ሁልጊዜም በዱንያ ላይ ይኖራል። ለዱንያም ይሞታል፣ ለዱንያ ይጣላል፣ ለዱንያ ይወዳጃል፣ ለዱንያ ሁሉንም ነገር ያደርጋል። አላህ ረሱልን ዓለይሂ ሰላቱ ወሰላም ወለልአኺረቱ ኸይሩን ለከ ሚነል ኡላ፣ ከመጀመሪያይቱ ዱንያ አኼራይቱ ላንተ ትሻልሃለች ብሎ ረሱልን ዓለይሂ ሰላቱ ወሰላም ነግሯቸዋል ነው። ምንድን ነው የሚሰጣቸው? ለነቢዩ የሚሰጠው ነገር በጣም ብዙ ነው። ረሱል ሰለላሁ ዐለይሂ ወሰለም እኔ ያየሁት ለአንድ ሰው እንጂ ለሌላ የማትገባ ጀነቱል ወሲላ የምትባል አንዲት ጀነት አለች። ይቺንን አላህ ለእኔ እንዲያደርጋት ዱዓ አድርጉልኝ ብለዋል። ሙአዚን አዛን አድርጎ ሲጨርስ አዛኑን ከተከታተልን በኋላ ሙአዚኑ የሚለውን ካልክ በኋላ መጨረሻ ከሚደረጉት ዱዓዎች መካከል اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه اللهم مقاما محمودا الذي وعدته። ይሄ ዱዓ ለነቢያችን ዓለይሂ ሰላቱ ወሰላም ነው የሚደረገው፣ የሚሰጡትም እሷን ነው። ግን በዛም የተባለ አለ፣ ቅድም እንደነገርኳችሁ። በጥቅሉ ግን አላህ ወለሰውፈ ዩዕጢከ ረቡከ ፈተርዳ፣ በአኼራ አገር ላይ ያንተ ጌታ አላህ ይሰጠሃል አላቸው። ምንድን ነው የሚሰጠኝ? በቃ ትደሰታለህ። እንግዲህ ዝርዝሩ አይጠቀስ። የቁል አሐድ ልዑለማ ለረሱል ዓለይሂ ሰላቱ ወሰላም፣ ለነቢዩላህ ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ወለሰውፈ ዩዕጢከ ረቡከ ፈተርዳ በሚለው መሰረት ጀነት ውስጥ ألف ألف قصر፣ 1000 ሲባዛ በ1000 ህንፃ፣ في كل قصر ለእያንዳንዱ ህንፃ ما ينبغي له من الأزواج والخدم፣ ሰራተኛም ሚስትም አገልግሎት ሰጪ ሙሉ የተመላ የተሟላ ብቻ 1000 ህንፃ ይሰጣቸዋል ተብሏል ብሏል። ግን ይህን ሁሉ 1000 እንዲህ ነው እንዲህ ነው ዝርዝር ኪስ ይሞላል እንደሚሉት ዝርዝሩ አያስፈልግም። በጥቅሉ ግን ولسوف يعطيك ربك فترضى ነው። ከሚሰጡት መካከል نهر الكوثر፣ ከውተር የተባለ ወንዝ ለሳቸው ነው የተሰጠው። አላህም በግልጽ ተናግሯል። إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر። አንተን የሚጠላ ዘረ ቆራጣው እሱ ነው። እኛ እናከብረሃለን፣ ከውተርን ሰጠነሃል፣ ለጌታህ ስገድ፣ ለጌታህ እረድ ብሏቸዋል። እና ሶሕቦቹ ይሄ አያት ነቢያችን ላይ ዓለይሂ ሰላቱ ወሰላም ወዲያው እንደወረደ በጣም ተደስተው ሲያዩቸው ረሱልና ዓለይሂ ሰላቱ ወሰላም ያ ረሱላላህ ደስ ብሏችኋል፣ ምንድን ነው ሲሏቸው፣ አሁን እኮ አያት ወረደልኝ አንድ ሱራ አሉ። ምንድን ነው? إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر። أتدرون ما الكوثر? ከውተር ማለት ምን ማለት እንደሆነ ታውቃላችሁ አሉ። الله ورسوله أعلم፣ አላህ ይወቅ ረሱል ይወቁ፣ እኛ አናውቅም። قال صلى الله عليه وسلم إنه نهر أعطانيه الله عز وجل፣ አላህ ለእኔ ብሎ የሰጠኝ ትልቅ ወንዝ ነው። መጠጫው ከሰማይ ከዋክብት ቁጥር የበዛ፣ ንጣቱ ከወተት የነጣ፣ ጣዕሙ ከማር የጣፈጠ ነው። ይህን ወንዝ ለእኔ ክብር ሲባል የተሰጠሁት ነው ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። በቃ የወንዙ ጫፉ ከሉል የተገነባ፣ በቃ ما لا عين رأت ولا أذن سمعت ولا خطر على قلب بشر ነው። የወንዙ ጭቃው፣ ወንዙ ሁል ጊዜ ጭቃ አለው አይደል? ስር ላይ ጭቃው ሚስክ ነው ተብሏል። ጭቃው ሚስክ ነው። በቃ ጭቃውን ራሱ እንደዚህ ብታሸተው እድሜ ልክህን መጥፎ ቆሻሻ እንኳን ላይሸት ሁሉ ነው። ይህን ሁሉ አላህ ስብሓነሁ ወተዓላ ሰጥቷቸዋል። ولسوف يعطيك ربك فترضى፣ ያንተ ጌታ ወደፊት ሳይሰጥህ አይቀርም። فترضى ስትሰጥ ትረካለህ፣ ትደሰታለህ ብሏቸዋል። سيعطيه الله حتى يرضيه፣ እስከሚያስደስታቸው ድረስ ይሰጣቸዋል። ከስጦታው አንዱ إرضاء الله له في أمته፣ ኡመታቸው እሳቸው በሚደሰቱበት አቋም ላይ ያደርግላቸዋል። ይሄ ደግሞ በጣም ወሳኙ ነገር ነው። ስጁድ አድርገውም የሚያለቅሱበት፣ የሚያዝኑበት፣ የሚተክዙበት አጀንዳ ነው። ሶላት እየሰገዱ የሆነ ነገር ያነሱና ኡመቲ ኡመቲ የኡመቶችን ነገር አደራ እያሉ ስቅስቅ ብለው ነው የሚያለቅሱት። حتى يقول ابن كثير رحمه الله ولسوف يعطيك ربك فترضى ማለት في الدار الآخرة يعطيه حتى يرضيه في أمته፣ በኡመታቸው እርካታ እስከሚያገኙ ድረስ ነው። ከነቢዩ ኡመት ዓለይሂ ሰላቱ ወሰላም بلا حساب ولا عذاب ሰተት ብሎ ጀነት የሚገባ 70,000 አለ። ምንም በቃ ጥያቄ ምንም የለም፣ ቀጥ ብሎ የሚገባ። ያ የሶሓባ ትውልድ፣ ያ የቁርአን ትውልድ፣ ለአላህ የኖረ ለአላህ የሞተ ትውልድ፣ ሴቱ ከወንዱ የማይለይበት፣ ትንሹ ከትልቁ የማይለይበት፣ ያ አላህ ለአላህ ያላቸው አክብሮት፣ ለነቢዩ ዓለይሂ ሰላቱ ወሰላም ያላቸው መሐባ፣ ለተውሒድ ቀጥ ብለው ኢማንን ሙጭኝ ብለው ይዘው ዱንያ ላይ ሳይልከሰከሱ ለዱንያ ትኩረት ሳይሰጡ إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين እንዳሉ የኖሩ من المهاجرين والأنصار በርካታ ሰዎች አሉ። አገራቸውን ለቀው በሰው አገር ለዳዕዋ ተንከራተው ኡመቱን ለሂዳያ ሰበብ ሆነው ይህንንም ያንንም እያስተማሩ ከመካ ተነስተው ከመዲናም ተፈናቅለው ከትውልድ ቃዬ ከአባት ከእናት ከሚስት ከልጆቻቸው ተለይተው ወደ በግዳድ ወደ ሻምም ወደ ፈለስጢንም ወደ ግብፅም ወደ ሐበሻም መጥተው ከፊሉ ስደተኛ ሆኖ ከፊሉ ደግሞ ለዳዕዋው ብሎ ከፊሉ ለጅሃድ ብሎ ከእነሱ መካከል አጀሉ ደርሶ መንገድ ይሞታል። ومنهم من قضى نحبه ومنهم من ينتظر وما بدلوا تبديلا እንዳለው አላህ ምንም ሳይቀይሩ ዓቂዳቸውን፣ ፋሽን ሳይቀይራቸው፣ ዱንያ ሳይለውጣቸው፣ ስልጣን ሳያታልላቸው፣ የፕሮፓጋንዳ ሰዎች ፕሮፓጋንዳ ሳይሰብራቸው ብድግ ቁጭ እንዳሉ ለዲኑ ጥንክር ብርትት እንዳሉ ከአላህ ጋር ተገናኙ። رضي الله عنهم ورضوا عنه ذلك لمن خشي ربه። አላህ سبحانه وتعالى ያድላቸዋል። ولسوف يعطيك ربك فترضى ማለት ኡመታቸውንም ጭምር አስደስቶ ነው የሚያስደስታቸው ተብሏል። ለነቢያችን ሲባል ትልልቅ ከራማዎች ይሰጣሉ። የአክብሮት ሀዲያዎች አሏቸው። وفيما أعده له من الكرامات ومن جملته نهر الكوثر ሐውድ የተባለውም እሱ አለ። በጣም የሚያስደስት ነገር ነው። قال الإمام أبو عمرو الأوزاعي رحمه الله عن عبد الله بن عباس رضي الله عنه عن أبيه قال عرض على رسول الله صلى الله عليه وسلم ما هو مفتوح على أمته من كنوز። ለኡመቶቻቸው ወደፊት የሚከፈትላቸው የሆነ የተከማቸ ሀብትን አላህ ስብሓነ ወተዓላ አሳያቸዋል። ያንተ ኡመቶች አሁን ድሃ ሁነው ሲንገላቱ ብታያቸውም ወደፊት ግን እንደዚህ ከብረው እንደዚህ ሀብታም ሁነው እንደዚህ ሁነው የሚለውን የሚሰጠውን አላህ አሳያቸው አሉ። ደስ አላቸው ረሱል ሰለላሁ ዐለይሂ ወሰለም። ገና ወደፊት ለሚመጣው እኮ ነው ደስ ያላቸው። አላህ ወለሰውፈ ዩዕጢከ ረቡከ ፈተርዳ አላቸው። ምን ይሄን አየህ፣ ገና ለአንተ ትሰጣለህ፣ ትረካለህ እስከምትረካ ድረስ አላቸው። ፈአዕጣሁ ፊል ጀነቲ አልፈ አልፍ ቀስር፣ 1000 ሲባዛ በ1000 1 ሚሊየን ህንፃ ነው። غرف مبنية የተገነባ ትልልቅ ህንፃዎች ናቸው። በርካታ ክፍሎች ያሉት ነው። ሁሉም ነገር የተሟላ ነው። على كل حال አላህ سبحانه وتعالى ከእሳቸው ጋር ጀነት የምንገባ አላህ ያደርገን። قال الإمام السدي رحمه الله عن عبد الله بن عباس رضي الله عنه من إرضاء الله له አላህ አስደስታቸዋለሁ ብሎ የለ ከማስደሰቱ ጭምር የነሱን ألا يدخل أحد من أهل بيته النار ከአህለል በይታቸው መካከል የጀሃነም እሳት የሚገባ አለመኖሩ እሳቸውን ለማስደሰት ከሚደረግ ነው ብለዋል። በጣም ትልቅ ነገር ነው። በኢማን የሞተ የእሳቸው ቤተሰብ የሆነ ከልጆቻቸውም ከሚስቶቻቸውም በኢማን የሞተውን የጀነት ነው። ልጃቸው በሕፃንነቱ ይሞታል፣ የኸዲጃ ልጅ እሱም የጀነት ነው ብለዋል ዓለይሂ ሰላቱ ወሰላም። በሕፃንነቱ ነው የሞተው። አዎ ጀነት ጡት እያጠቡት ነው አለች። ከፈለግሽ ላሳይሽ ብለዋቸዋል አሉ እናታችን ኸዲጃ። የቂን አለ፣ ኢማን አለ፣ አትቸገርበት። ደስ የሚል ነገር ነው። إنا أهل بيت اختار الله لنا الآخرة على الدنيا። እኛ እኮ የእኛ ቤተሰብ ከዱንያ አኼራ የተመረጠልን ቤተሰቦች ነን ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እውነታቸውን ነው። ዱንያ ላይ እስከ መጨረሻው ድረስ ቤተሰቡ በዱንያ እንድልቅቅ አይልም ነበር። ገንዘብ እንኳን ቢያገኝ ይሰጥ ነበር። እናታችን ዓኢሻ ረዲየላሁ ዐንሃ በሕፃንነታቸው ነው ነቢዩ የተለዩአቸው ዓለይሂ ሰላቱ ወሰላም። በወጣትነታቸው 5000 ሐዲት አስተላልፈው ያን ሁሉ የነቢዩን የዒልም ጡት ጠብተው እሳቸው ከሞቱባቸው በኋላ የሰደቃ ገንዘብ ወይ ለቤት ወጪ ብለው ኡመራዎቹ ከተለያዩ ሀገራቶች ብር ይልካሉ። ከዕለታት አንድ ቀን ገንዘብ ተላከ፣ ብዙ ብር። እናታችን አይሻ በጣም ደስ አላቸው አሉ። ብዙ የሚጠይቃቸው እርዱን ብሎ የሚጠይቃቸው ሰው አለ፣ እሳቸው የላቸው። አንስተው ሲሰጡ ሲቆርጡ፣ ሲሰጡ፣ ሲያከፋፍሉ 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 ሁሉም አለቀ። ጾመኛ ነበሩ። ማታ ሊያፈጥሩ ሲፈልጉ ወጥ የለም፣ ደረቅ ዳቦ ብቻ ነው የተጋገረው። ወጥ ዘይት ነገር እንደዚህ እንትን የምንለው ነገር የለም እንዴ አሉ እናታችን አይሻ። የለም እኮ አልተገዛም፣ ብር የለን ሆኖ አልገዛንም። ዛሬ ስታከፋፍሉ ከዋላችሁት አንዲት እንኳን ብትተውልን ኑሮ ዘይት እንገዛበት ነበረ፣ የምናፈጥርበት ዘይት። አታስታውሽኝም ነበር አሉ። ትዝም አይላቸው። ለዘይት መግዣ ትንሽ ያዝ፣ ለማፍጠሪያ እኮ ነው። ለዘይት 1 ሌትር ግማሽ ሌትር የማፍጠሪያ። ከዕለታት አንድ ቀን ምግብ ተሰርቶ ማፍጠሪያ ቆንጆ ምግብ መጣ። ከጾመኛ ናቸው፣ ሊያፈጥሩ ክፍት ሲያደርጉት ቆንጆ ምግብ ነው። አነሱና አንድ ያኝኩና ትዝ አሏቸው ነቢዩ ሰለላሁ ዐለይሂ ወሰለም። አንስቷል። ጾመኛ እኮ ናችሁ ብሉ እንጂ አልበላም አሉ። ነቢዩ ሰለላሁ ዐለይሂ ወሰለም አብረን ኑረን እስከሚሞቱ ድረስ እርጥብ ነገር እንደዚህ የሚጥም ነገር በልተው አያውቁም። አሁን እሳቸውን ቀብሬ እኔ ይህን ልበላ ነው ወይ? አንሱልኝ ብለው ተው። ወለሰውፈ ዩዕጢከ ረቡከ ፈተርዳ። ወደፊት ነው ሰው አኼራ አለልኝ ጀነት አለልኝ ብሎ የሚያስብ ሰው የዱንያ በላ የፈለገው ቢገዝፍ ይቀልለታል። ጀነትን የማያስታውስ ሰው፣ ከአላህ ጋር ብዙ ነገር አለኝ ብሎ የማያስብ ሰው በትንሹም በትልቁም እንደተነጫነጨ እንደተነዛነዘ ነው። ሲያጣም እንደተበሳጨ ነው። ሲያገኝም እንደተበተ ነው። إن الإنسان خلق هلوعا إذا مسه الشر جزوعا وإذا مسه الخير منوعا إلا المصلين። ላኪን ሰላት ላይ፣ ዒባዳ ላይ፣ ኢማን ላይ፣ ተቅዋ ላይ እንደ እናታችን አይሻ ተኮትኩተው ያደጉ ደጋጎቹ ሰዎች ሲሆኑ ደህናው ምግብ ነው የማይዋጥላቸው። እኛ ግን ደረቁ ነው የማይዋጥልን። ምክንያቱም ለእኛ የሚገባው ጥሩ ጥሩ ነበር ብለን psychologically ራሳችንን ስላሳመን ነው። ጎደል ያለች ጊዜ ወይ ጨው ከሌለው ወይ ቅባት ከሌለው ወይ ስጋ መረቅ ነገር ከሌለው አንሷ አንበላም ብለን የምናነሳው በዚህ ነው። አላህማ ለነቢዩ ዓለይሂ ሰላቱ ወሰላም ولسوف يعطيك ربك فترضى አላቸው። የሶሓቦቻቸውንም አሳያቸው። ጀነት አገር ሄድኩኝ አሉ ረሱል ሰለላሁ ዐለይሂ ወሰለም። ሁለት ልጃገረዶች ቆመው አየኋቸው ነጭ ህንፃ ስር ላይ፣ በጣም ነው የሚያምሩት። እንደው የማን ናቸው ብዬ አጠገብ ያለውን ጅብሪልን ስጠይቀው የሰይድ ዑመር ናቸው፣ የዑመር ብኑ ኸጣብ ሚስቶች ናቸው አለኝ። የዑመርን ቅናት ስለማቅ ፊቴን ዘወር አልኩኝ፣ የሰው ሚስት ለምን አያለሁኝ ብዬ አሉ። ይህንን ለማን ይነግሯቸዋል? ለዑመር ብኑ ኸጣብ ረዲየላሁ ዐንሁ። አልቅሰው ሊሞቱ يا رسول الله لو غرت أأغار عليك፣ ብቀና ብቀና በእርሰው ነው እንዲህ የምቀናው፣ በደንብ አታዩልኝም ነበር። በቃ የቂኑ ኢማኑ አስለቀሳቸው። ተያይዘው ልቅሶ ሆነ። ولسوف يعطيك ربك فترضى። ይሄ ነው ስሜት የሚፈጥረው ይሄንን ነው። ከዛም በኋላ በረሱል ላይ ዓለይሂ ሰላቱ ወሰላም የዋለውን ውለታ አላህ መቁጠር ጀመረ። ሹክር እንዲያደርሱ شكرا آل داود اعملوا شكرا። ሹክር የሚባለውን ሰው ስራ ብሎ መያዝ አለበት። خذ ما آتيتك وكن من الشاكرين፣ የሰጠሁህን ተቀብለህ አመሰግናለሁ ባይ ሁን ብሏቸዋል ነቢዩላህ ሙሳን ዓለይሂ ሰላም። ዱንያ ላይ ይጎላል። ቅድም እንዳልኩት ዛሬ የሳቁት ነገ ያለቅሳሉ፣ ዛሬ ያጡት ነገ ያገኛሉ። ዱንያ ተለዋዋጭ ተገለባባጭ ናት። ላኪን የአላህን ኒዕማ ማጣጣል ጥሩ አይደለም። ረሱል ሰለላሁ ዐለይሂ ወሰለም የመካ ሙሽሪኮች ቢያስቸግሯቸውም ገና ከጅማሮው ኡሙ ጀሚልን ጨምሮ ቤተሰቦቻቸውን አክሎ በርካታ የመካ ሙሽሪክ ባላባቶች ያንገላቷቸው ቢሆንም ግን የዋልኩልህ ውለታም ለእንደነዚህ አይነት መስዋዕት የሚገፋ ነው አለና ألم يجدك يتيما የቲም ሆነህ አላገኘሁህም ወይ አላቸው። አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም አባታቸው የሞቱት በተረገዙ በ6 ወራቸው ነው፣ ገና ሳይወለዱ። እናቲቱ የሞቱት በ5 ዓመታቸው ነው። ቀጥሎ 2 ዓመት እንደቆየ ያሳድጋቸው የነበረው የአባታቸው አባት አያታቸው አብዱል ሙጠሊብ እሱም ሞተባቸው። አሳዳጊ ጠፍቶ እናቲቱም ሙታ አያትየውም ሙተው አባትየውን የማያውቁት ሙተው አሳዳጊ ጠፍቶ አጎትየው እንዲያሳድጋቸው፣ እንግዳማ ብዙ አጎቶች ነው ያሉት። ላኪን አቡ ጣሊብ ተመርጦ ለአቡ ጣሊብ ተሰጠ። በጣም ተንገላተው ነው ያደጉት። ከብት እረኝነት ሁሉ ገብተው ለሰው ተቀጥረው ያ ረሱላላህ ከብት ትጠብቁ ነበር እንዴ ቢሏቸው نعم كنت أرعاها على قراريط لأهل مكة፣ የመካ ባለ ሀብቶችን ብር እየተቀበልኩ ከብት አግድ ነበር ብለዋል። ይሄ ከብት ሊያግድ የመጣው ሰው ሰባት ሰማይን በእግሩ ጠቅጥቆ የሄደ ሰው ነው። የጅብሪል ጓደኛ የሆነ ሰው ነው። ከመካ ከሐረም አካባቢ እስከ ፈለስጢን ቤተል መቅደስ ድረስ ከጀነት በመጣ ቡራቅ ተሳፍሮ በመላይካ አጀባ እዛ መስጂድ አልአቅሳ سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى እዛ ድረስ የሄደ ነው። አንቢያ የተባለን በሙሉ አላህ ሰብስቦላቸው ኢማም ሁነው ያሰገዱ ሰው ናቸው። የአንቢያዎቹ ኢማም إمام الأئمة وخاتم النبيين አላህ ወደ ሚዕራጅም ወደ ኢስራኤም የወሰዳቸው የአላህ ረሱል ሰለላሁ ዐለይሂ ወሰለም ዱንያ ነውና ገንዘብ እየተከፈላቸው ተቀጥረው የሰው ከብቶችን ያግዱ ነበር። ሊስትሮ ሆነው እዚህ ሲሰሩ የነበሩ አሁን የሀገሪቱ ባለሀብት የሆኑ አሉ። አዲስ አበባ መጥተው ሊስትሮ ተዘጋጅቶላቸው ስራ ተብለው ሊስትሮ ሆነው እየተላላኩ ዕቃ እየተሸከሙ ቤተሰብ የሚያስተዳድሩ የነበሩ በአላህ ፈቃድ ጀለ ጀላሉህ ትልቅ ደረጃ ላይ ደርሰው በሰላም የሚኖሩ ሰዎች አሉ። ረሱልም ዓለይሂ ሰላቱ ወሰላም አባ ቅድም እንዳልኩት አባትየው የሞቱት ገና እንደተረገዘ ነው፣ ከተወለደ በኋላ ነው የሚል ሪዋያ አለ። ሂዶ ሂዶ እናቲቱም የሞቱት ወዲያውኑ ሳይቆዩ ነው። 6 ዓመታቸው ነው የሞቱት፣ ወይም በ5 ወይም በ6 ነው። አጎትየው የሞተው በ8 ዓመት ነው። ቅድም እንዳልኳችሁ ከአቡ ጣሊብ በኋላ 40 ዓመት አልፏቸው በዳዕዋው ሲያግዛቸው ሲያግዛቸው ለአስራ ምናምን ዓመት ከቆየ በኋላ እሱም ሞተባቸው። እሱም ሲሞት ደግሞ በኩፍር ሞተ። እሱም ሌላ አንድ ሐዘን ነው። ሂዶ ሂዶ ነቢዩ ዓለይሂ ሰላቱ ወሰላም ያደጉት የቲም ሆነው ነው። የቲም ሁል ጊዜ ይገፈተራል። የቲም ሁል ጊዜ ይገፋል። ሐታ በታላላቅ ወንድሞች እንኳን ይገፋል። በታላላቅ ወንድሞች እንኳን ይገፋል። ኳስ አብረውት በሚጫወቱት ጓደኞች እንኳን ይገፋል። አባት የለውም እኮ እየተባለ ይገፋል። ለዚህ ነው አላህ የቁሉ ጀለ ጀላሉሁ አረአይተ አለዚ ዩከዚቡ ቢዲን ፈዛሊከ አለዚ የዱዑ ልየቲም። ሰው ጨካኝ ነው፣ የቲምን ይገፈትራል፣ የቲምን ይገፈትራል። ቃለ ዐዘ ወጀል አለም የጂድከ የቲመን፣ የቲም ሆነህ አላገኘህም እንዴ? ፈአዋ አስጠጋህ። አንዴ እናትህ ጋ፣ ሌላ ጊዜ አያትህ ጋ፣ ሌላ ጊዜ አጎትህ ጋ፣ ሌላ ጊዜ አያትህ ጋር አስጠጋህ። ይህን ሁሉ አስጠግተን ተንከባክበን ያሳደግንህ እኛ ነን። ስለዚህ የቲምን በፍጹም እንዳትነጋ። ፈአማ ልየቲመ ፈላ ተቅሀር፣ የቲምን አታይል። የየቲም ሐቅ ከባድ ነው። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም አነ ወካፊሉ ልየቲሚ ከሃተይን ፊል ጀና፣ እኔና የቲምን የሚያሳድግ ሰው በጀነት እንዲህ ነው የምንሆነው ብለዋል። اللهم إني أحرج حق الضعيفين اليتيم والمرأة፣ የሴትንና የቲምን ጉዳይ እኔ አካብጄ ነው የማየው፣ ተጠንቀቁ ብለዋል። የየቲምን ገንዘብ መብላት ሐራም ነው። الذين يأكلون أموال اليتامى ظلما፣ በግፍ የየቲምን ገንዘብ የሚበሉት ሰዎች ይሄ ነው የሚያጋጥማቸው ብሎ ትልቅ ዛቻ አላህ ስብሓነሁ ወተዓላ አስቀምጦባቸዋል። ረሱሉን ሰለላሁ ዐለይሂ ወሰለም ከማነጽ አንጻር ያለፈውን ታሪካቸውን አስታውሶ ألم يجدك يتيما فآوى ብሎ ማንንም የቲም ደጋፊ፣ ረጂ፣ አጋዥ ያጣውን የቲም እናንተ መንከባከብ አለባችሁ። وليخش الذين لو تركوا من خلفهم ذرية ضعافا خافوا عليهم فليتقوا الله وليقولوا قولا سديدا። አንዳንድ ጊዜ ሟቹ እኔ ብሆን ብላችሁ አስቡ። አንተ ብትሆን የሞትከው የ5 ዓመቱ ሕፃን ልጅ፣ የ2 ዓመቱም ሕፃን ልጅ፣ የ8 ዓመቱም ሕፃን ልጅ፣ የ12 ዓመቱም ሕፃን ልጅ የግድ አባቱን የሚፈልግበት ወቅትና ሁኔታ አለ። ያን ጊዜ ጓደኞቹ አባት እንደሌለው አይተው ገፍተር ሲያደርጉት፣ የጎረመሱት ጎረምሶቹም የሚከታተለው የለም ብለው ገፋ ሲያደርጉት፣ ሁሉም አባትና እናት ያላቸው ሰዎች በቀጥታ ትምህርት ቤት ገብተው እየተከፈለላቸው ቁጥጥር እየተደረገላቸው ተምረው ትልቁም ነገር ላይ ሲደርስ፣ የቲም የሆነው ልጅ ግን የሚከፍልለት አጥቶ የሚያበላው አጥቶ እናቱ ይዛው ስትለምን ማየት፣ የዛ ልጅ ያ ልጅ እኔ ብሆን፣ የዛ ልጅ የሟቹ አባት እኔው ሟች ራሴ ብሆን ምንድን ነው የሚሆነው የሚለውን ማየት ያስፈልጋል። وليخش الذين لو تركوا من خلفهم ذرية ضعافا፣ ደካማ ዘርን ትተው ቢሞቱ خافوا عليهم የሚሰጉላቸው የሆኑ ሰዎች ራሳቸው ይፍሩ፣ ራሳቸው ለራሳቸው ሲሉ ይፍሩ ብሎ አላህ ስብሓነሁ ወተዓላ እየነገረን ነው። ألم يجدك يتيما فآوى ووجدك ضالا፣ የተሳሳትክ ሆነህ አግኝቶህ አላህ فهدى ቀናውን መንገድ መርቶሃል አለ። ሁለት ተፍሲር አለው አሉ ዑለማዎቹ። ምንድን ነው? አንደኛው ተፍሲር ነቢያችን ዓለይሂ ሰላቱ ወሰላም በሕፃንነታቸው፣ እንግዲህ አባት የሌለው ሰው ችግር አይደለ? በሕፃንነታቸው በመካ ከተማ ሸለቆዎች ገብተው ጠፍተው ነበር። ጠፍተው ነበር። አላህ ስብሓነሁ ወተዓላ ነው ለትልቅ ቁም ነገር ያጫቸው ስለሆነ መንገዱን እንዲያውቁትና አድርጎ ቀስ አድርጎ ወደ አሳዳጊዎቹ የመለሰው እንጂ በዛው ቢሄዱ ኑሮ በቃ አልቆላቸው ነበረ። ወይም ደግሞ ከአጎታቸው ጋራ ለንግድ ወደ ሻም ሲሄዱ መንገድ ጠፍቶባቸው ጠፍተው ነበረ። ሰበቡ ኢብሊስ ነው መጥቶ ገፋ ያረጋቸው አሉ። በቃ አቅጣጫውን አሳታቸው፣ እንዲስቱ አደረጋቸው። ጠፍተው ነበር። መላይካ ተልኮ መጥቶ ነቢዩ ሰለላሁ ዐለይሂ ወሰለም ለማስጠፋት ሙከራ ያደረገውን ኢብሊስ ሸይጣን መጥቶት እዛ የተመታ እዛ የበረረ ሐበሻ ድረስ ነው የመጣው ብለዋል ሙፈስሮቹ። ሐበሻ ድረስ ነው የመጣው ብለዋል። ትስቃለህ። فنفخ إبليس نفخة ذهب منها إلى الحبشة፣ ሐበሻን ያደረሰው አንድ እፍ ቢለው ከዛ የተሽቀነጠረ ሐበሻ ድረስ ኢብሊስ መጥቷል አሉ። على كل حال ኢማሙል በገዊ ናቸው ይህንን የዘገቡት፣ ይህንን ቂሳ ያወሩት። ووجدك ضالا ማለት መንገድ ስትሄድ ተሳስተህ ያኔ ባልደርስልህ ኑሮ ከባድ አደጋ ነበረ እያለ የሰራላቸውን የዋለላቸውን ውለታ እያስታወሰ ነው ብለዋል። ሌሎቹ ሙፈሲሮች ووجدك ضالا فهدى ማለት በሌላ አያት ተፈስሯል አሉ። ምንድነው በሌላ አያት የተፈሰረው ሲሏቸው ما كنت تدري ما الكتاب ولا الإيمان፣ መጽሐፍ ምንድን ነው ኢማን ምንድን ነው የሚባለውን ነገር የምታውቅ ሰው አልነበርክም። አላህ እንዳለው وكذلك أوحينا إليك روحا من أمرنا ما كنت تدري ما الكتاب ولا الإيمان ولكن جعلناه نورا نهدي به من نشاء من عبادنا وإنك لتهدي إلى صراط مستقيم ብሏቸዋል። እንደዚሁ ወደ አንተ መልእክቱን ላክነ፣ ከእኛ ትእዛዝ የሆነውን ወሕይ ወደ አንተ ልከናል። አንተ ድሮ ኢማን ምንድን ነው መጽሐፍ ምንድን ነው የምታውቅ ሰው አልነበርክም። ከዛስ ግን ቁርአን ሰጠንህ። ولكن ነገር ግን ያወረድነውን ቁርአን جعلناه نورا نهدي به من نشاء من عبادنا፣ ከባሮቻችን መካከል የፈለግነውን አካል መርጠን እምንመራበት ብርሃን አደረግነው። وإنك لتهدي إلى صراط مستقيم፣ ቀጥ ወዳለው መንገድ አንተ ትመራለህ የሚላቸው ነቢይ መደረጋቸውን፣ ረሱል መደረጋቸውን፣ ኪታብ መሰጠታቸውን፣ ወደ ሂዳያ መምጣታቸውን፣ ሸርሐል ألم نشرح لك صدرك መባሉን እሱን ነው ووجدك ضالا فهدى የሚላቸው እንጂ ሌላ አይደለም ብለው ፈስረውታል ነው። والله أعلم። ይህም ወጅህ አለው። ማሻአላህ። ووجدك عائلا፣ عائلا ማለት ድሃ ማለት ነው። ድሃ ሆነህ አግኝተንሃል። እውነትም ነቢያችን عليه الصلاة والسلام كان فقيرا ذا عيال፣ ብዙ ቤተሰብ ያላቸው ገንዘብ ግን የሌላቸው ነበሩ። እንግዲህ አንተ ትልቅ ሰው ስትሆን፣ በጣም ተመራጭና የቤተሰቡ ዓይን የሚያርፍበት ስትሆን፣ ልጅ ባይኖርህም ሚስቶች ባይኖርህም የቤተሰቡ ካንተ የሚጠብቀው ነገር አንተ ልትረዳ የምትጓጓለት አካል ሳታስበው ይበረክትብሃል። ነቢያችን ሰለላሁ ዐለይሂ ወሰለም ወጪ የሚሸፍኑላቸው በርካታ ሰዎች ነበሩ። ምስኪኑም ድሃውም ትንሹም ትልቁም እሳቸው ቤት ነበረ። ትዳር የተፋቱት፣ ባል የሞተባቸው፣ የቲም የሚያሳድጉ፣ ትንሹም ትልቁም ሴቱ ሁሉ እሳቸው ጋር ይመጡ ነበር። ፈሊዛሊክ ወሕዩ በሚመጣበት ጊዜ፣ ወሕዩ ሲመጣ ነቢያችን ሰለላሁ ዐለይሂ ወሰለም ጅብሪልን መጀመሪያ ሲያገኙና اقرأ باسم ربك الذي خلق ሲላቸው ተደናግጠው አልነበረ? ተደናግጠው ዘሚሉኒ ዘሚሉኒ ሲሉ እናታችን ኸዲጃ والله لا يخزيك الله أبدا إنك لتحمل الكل وتعين على نوائب الحق وتكسب المعدوم፣ የሌለ ከስበህ የምታመጣ፣ ሐቅን የምታግዝ፣ ማንም የተቸገረ ሰው ከአንተ ጋር እርዳታ የሚሰጠው ሆነህ አላህ አንተን አያዋርድህም አሉ። ወወጀደከ ዓኢለን ድሃ ነበሩ፣ ፈአግና አከበራቸው። ነቢዩ ሀብታም ነበሩ እንዴ? በጣም ሀብታም ነበሩ። ፈአግና ማለት ቢኸዲጀተ ኸዲጃን አጋብቼ ሀብታም አረኩህ ማለት ነው አሉ። ከዛም በፊት 10 ምናምን ግመል ነበራቸው ሰርተው ከስበው ያገኙት፣ አጎትየውም የጨመረላቸውም ቢኖርም ከዛ በኋላ ከስብ በጣም ነው የሚችሉት። የአካል ጥንካሬው አለ፣ አማናውና ታማኝነቱ አለ፣ መረጋገቱና የቂኑ አለ፣ background ጦሃራ መሆን አለ። ማንም ወጣቶቹ እንድትሰሙ፣ background ኣችሁ ንጹህ ከሆነ፣ ገንዘብ ባለማጭበርበር፣ ባለመስረቅ፣ ታምናችሁ ባለመክዳት ታዋቂ ከሆናችሁ የፈለግከው የንግድ ማህበረሰብ ጋር ብትቀላቀል አንተ ሀብታም፣ አንተ አበዳሪ ነው እንጂ የምትሆነው አንተ ተበዳሪ አትሆንም። ማህበረሰብ ገንዘብ የመስጠት ችግር ሳይሆን ያለበት የሚያምነው ሰው የማጣት ችግር ነው ያለበት። ነቢያችን ዓለይሂ ሰላቱ ወሰላም ምንም ብር ሳይኖራቸው ንግድ ውስጥ በሚገቡበት ጊዜ ከዛ ሁሉ የንግድ ባለሙያ እኔ ጋር አብሮ ለመስራት ይሄ ይሻለኛል ብለው እናታችን ኸዲጃ ለሽርካነትና ለቅጥር እንኳን የተመረጡት በአማና ነው። አማና የሌለው ወጣት፣ ዲን የሌለው ወጣት፣ ከእናቱም ከአባቱም ጋር ሰላም የሌለው ወጣት ለምንም አይታጭም። ጥሩም ሴት አትፈልገውም። ማሰራት የሚፈልጉ ቀና ልቦና ያላቸው ነጋዴዎችም ለማሰራት አያጩትም። ለትምህርትም ለስልጣንም ለከፍታም ለምንም ነገር አይታጭም። ነቢያችን ግን ዓለይሂ ሰላቱ ወሰላም ታጭተው ነበረ። ለዚህ ነው አላህ ወወጀደከ ዓኢለን ፈአግና ያላቸው። ኩንተ ፈቂረን ድሃ ነበርክ፣ አላህ ስብሓነሁ ወተዓላ አከበረህ ነው። ፈጀመዐ ለሁ በይነ መቃመይ ልፈቂር ሳቢሪ ወልገኒይ ሻኪር፣ ሀብት ኑሮት የሚያመሰግንና ድሃ ሆኖ የሚሶብር ሁለት ትልልቅ ደረጃዎች አሉ አይደል? እስልምና የሚያደንቃቸው ነቢዩ ዓለይሂ ሰላቱ ወሰላም ሁለቱንም ይዘዋል። ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى አላቸው። ሰው እኮ ገንዘብ ሲያጣ ብስጭት እኮ ነው የሚለው። ሴቶቹ አሁን ገንዘብ፣ ወንዱ አሁን ብዙ ወንድ ቸግሮታል። ወጪ ይዞ ቤት መግባት እንደ ድሮው አቅቶታል። ድሮ በርካታ ሰዎች ቤት ሲገቡ አትክልት ይዘው ይገባሉ። ዳቦ ይያዛል፣ ብርቱካኑ፣ ሙዙ፣ አናናሱ ተይዞ ነው ቤት የሚገባው። አሁን ግን በየቀኑም በሳምንት አንድ ጊዜም ስጋ ይዞ መግባት፣ አትክልት ይዞ መግባት የለም። አንዳንዶቹ ሴቶች ሁሉንም ባንልም ይሄው ሰነፍ እነንትና ብዙ አላቸው፣ ይሄ ሰነፍ ነው የሚሉት። ሶብር የለም፣ ነገር ትንሽ ዘብረቅረቅ ብሏል። ነቢያችን ግን ዓለይሂ ሰላቱ ወሰላም ድሃ ሁነው ሶባሪ፣ ሀብታም ሁነው አመስጋኝ ሁነው አላህ ስብሓነሁ ወተዓላም አመስግኗቸዋል ነው። በሐዲታቸው ረሱል ምን ይላሉ ዓለይሂ ሰላቱ ወሰላም? في حديث أخرجه الإمام البخاري ومسلم عن أبي هريرة رضي الله عنه: ليس الغنى عن كثرة العرض። ሀብት የምንለው የቁስ መብዛትን አይደለም። ولكن الغنى غنى النفس። ሀብታም ማለት በውስጥ መብቃቃት ነው። በቃ ይበቃኛል ሞልቶ። አንዳንድ እህቶች አሁን ደስ ሲሉ እንዴት ነው ሲሏቸው አልሐምዱሊላህ ረቢል ዓለሚን ሞልቶ።
በእኛ ሀገር አካባቢ እንዴት ናችሁ? አልሐምዱሊላህ ደህና ነው፣ እንዲህ ያለም የለ ይሏል። እንደው እንደዚህ እኔ እንዳለሁበት አይነት ኒዕማም የለም አባባል እኮ ነው። እንደው ደህና ናችሁ፣ እንዲህ ያለም የለ ይላል። ያለንበት ኒዕማ ከማስደሰቱ ከማማሩ የተነሳ እንደኛ አይነት ኒዕማ የሚኖር ሰው የለም ብለን ነው የምናስበው። ይሄ ነው እንግዲህ ሹክር የሚባል። ጊነ ነፍስ ጥሩ ነው እንጂ ዱንያ ይጎላል፣ የሚበላው ይጎላል፣ የሚጠጣው ይጎላል፣ ጤናው ይጎላል፣ ዓፊያው ይጎላል፣ ሰላም ይጎላል። እንደ ሀገር ትረበሻለህ፣ እንደ ቤተሰብም ትታመሳለህ፣ በግልህም ትታመማለህ። ወይ ሰው ይታመምብሃል፣ ወይ በዱንያ ወይ አላ ኩሊ ሐል ባለው ተብቃቅቶ መኖር፣ ባለው አመስጋኝ መሆን ትልቅ መታደል ነው። خذ ما آتيتك وكن من الشاكرين። ነቢያችንን ዓለይሂ ሰላቱ ወሰላም ይህንን ነው አላህ የሰጣቸው። في صحيح مسلم عن عبد الله بن عمرو بن العاص رضي الله عنه أنه قال: قال رسول الله صلى الله عليه وسلم: قد أفلح من أسلم ورزق كفافا وقنعه الله بما آتاه። እንደው አሉ ሙስሊም የሆነ ሰው፣ የሚበቃውን ያህል የተሰጠው ሰው፣ አላህ በሰጠው ያብቃቃው ሰው ተሳካለት አሉ፣ ፈላህ ወጣ። ግን ሙስሊም መሆን ያስፈልጋል፣ ለአላህ እጅ መስጠት። ሩዚቀ ከፋፈ ማለት በቃ ትንሹና የምትበቃ የግድ ልጥጥ ማለት የለበትም። ይሄ በጣም ትልቅ ነገር ነውና ይህንን አላረኩልህም ወይ አለና ትልቁን ምክር ደግሞ ጀመረ። ፈአመ ልየቲመ ፈላ ተቅሀር፣ የቲሞችን እንዳታይል። ከማ ኩንተ የቲመን ፊ ሲገሪክ ፈአዋከ ላህ፣ ሕፃን ሁነህ የቲም ሁነህ እንደነበርክ ሁሉና የቲሞችን ደግሞ አታይላቸው። ላ ቱዚለሁ ወተንሀርሁ ወቱሂንህ፣ አታዋርደው። የቲምን ዝቅ አርገህ አትይ። በተለይ አንዳንዶቹ ለየቲም ግድ የላቸውም። እንግዲህ ንብረት እንዳይባክንባቸው አንተ ታላቅ ወንድም ስለሆንክ ንብረት ጠብቅ ይባልና አባት ሲሞት ንብረት ይሰጠዋል። ከዛም በኋላ በዛው ብር ሰርቶ ሙሉ ንብረት ይቀማቸዋል። በዛው ብር ሰርቶ ለእናንተ 100 100 ሺህ ብር አላችሁ ይላቸዋል። 100,000 ብር የአንድ ዓመት ቀለብም አይሆንም። እሱ ግን ይከብርበታል። የውመል ቂያማ ግን ይመልሳታል። ለየቲም መልካም ውለታ ማዋል፣ ለየቲም ማዘን፣ كن لليتيم كالأب الرحيم ብለዋል አሉ ኢማሙ ቀታዳ ረሒመሁላህ። ለየቲም ስፍስፍ እንደሚል አባት ነው መሆን ያለብህ፣ እንደ ስፍሳፋው አባት ነው መሆን ያለብህ ብለዋል። وأما السائل فلا تنهر ማለት ለማኝን አትዝለፍ። የቲም ይሄ ነው እንግዲህ ደረጃው ሲሆን አንተ ሙእሚን እንደመሆንህ والذين هم في أموالهم حق معلوم للسائل والمحروم፣ ለለማኞችና ከልመና ለተቆጠቡት ሰዎች የእኔ ገንዘብ የተወሰነው ሐቃቸው ነው የሚል ስሜት ነው ሊያድርብህ የሚገባው። ካልሆነ እንኳን ራሳቸውን አዋርደው ሊለምኑ ሲመጡ፣ በተለይ አሁን በመስጊዶቻችን አሁን ባለንበት ዘመን በጣም የተጎዳ ለማኝ ሞልቷል። ወንድ ልጅ ስቅስቅ ብሎ እያለቀሰ ነው። ለዚህ ካላዘን አላህ አያዝንልንም። ارحموا من في الأرض يرحمكم من في السماء ነው የሚለው አላህ። ለማኝ አሁን ያለው ለማኝ እኛ እንደምናውቀው አጭበርባሪ ለማኝ አይደለም፣ አይደለም። ወሬ እንኳ ሰው እያወራ መኪና ላይ ሆኖ ለማኞቹ ከመጡ መገፍተር ነው ሰው የሚፈልገው። መስታወቱን ዘግቶ ዞር በል ስራ ላይ ነን አይባልም። እሱን ለማኝ አንተን ተለማኝ ያደረገህ ጌታ፣ اليد العليا خير من اليد السفلى፣ ከፍ ያለች ሰጪ እጅ ከተቀባይቱ ከታችኛዋ የተሻለች ናት የተባለልህ እጅ ባይሆን ምላስህን ጠብቅ። የቀልብህን የኩራት የትቢት አሕዋል በእጅህና በምላስህ አታውጣው። وأما السائل ለማኝንማ فلا تنهر አትውቀሰው፣ አትዝለፈው። لا تكن جبارا ولا متكبرا ولا فحاشا ولا فظا ولا غليظا፣ ደንዳና፣ አረመኔ፣ ጨካኝ፣ ኩሩ፣ ትቢተኛ አትሁን። ሰው ينبغي أن يرد المسكين برحمة ولين፣ በእዝነት በርህራሄ በአደብ ነው ሚስኪንን መመለስ ያለበት። وأما بنعمة ربك فحدث፣ የጌታህን ኒዕማ አውራበት። أي كما كنت عائلا فقيرا ድሃ እንደሆንክና አላህ እንዳከበረህ ሁሉ አላህ የሰጠህን ኒዕማ አውሳው፣ አላህ የሰጠህን ኒዕማ አወድሰው ነው። ለትንሺቱ አመስጋኝ ያልሆነ ሰው ትልቁንም አያመሰግንም። من لم يشكر القليل لم يشكر الكثير ومن لم يشكر الناس لم يشكر الله። ትንሹን የማያመሰግን ትልቅም ቢሰጡት አያመሰግንም። ሰውንም አያመሰግን፣ አላህንም አያመሰግንም። والتحدث بنعمة الله شكر፣ አላህ እንዲህ አድርጎልኝ ብሎ ማውራትም የሹክር የምስጋናው አካል ነው ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። እንግዲህ የአላህን ኒዕማ የምናደርስ፣ የታዘዝነውን የምንታዘዝ፣ የከለከልነውን የምንከለከል አላህ ያድርገን። ከነቢያችንም ጋር አላህ ይቀስቅሰን። نسأل الله جل جلاله بأسمائه الحسنى أن يجعلنا من أهل التقوى والصلاح، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم أجمعين، والله أعلم.